በዓለም ዙሪያ ያሉትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ አገልጋይ ያዕቆብ ሶዳና ነኝ። የአገልግሎት ትምህርት እስከዛሬ ድረስ እየተማርን ቆይተናል። የከበረ አገልግሎት ምስጢሮች የሚባለውን የከበረ አገልግሎት ምስጢሮች ምን ምን እንደሆኑ እየተማርን ነው የቆየነው። መጀመሪያ ከግል ሕይወት ጀምረን አሁን በግል ሕይወት ያሉ ትምህርቶችን እየተማርን ነን ያለነው። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ ጸጋ ስጦታዎች እያገለገሉ ላሉትና ለማገልገልም ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባቸዋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔርም ሕዝብ ብሎም ለምድሪቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። አሜን። አገልግሎትን የከበረ የሚያደርጉ ከግል ሕይወት የሚወጡ ነገሮችን እስካሁን እየተማርን ቆይተናል። እነዚያንም ክለሳ ለማድረግ አንደኛ በምስጢራዊ ቦታ ጊዜን ከጌታ ጋር መውሰድ፣ ሁለተኛ በቀጣይነት የራስን ባህሪ የማስቀጠል ወይም ማሳደግ፣ ኖሮ ማገልገል፣ አገልጋይ ኖሮ ማገልገል አለ። የእግዚአብሔር ድምፅ አገልጋይ መሆን አለበት። ላይ አምስተኛ ላይ አለመታበይ የሚለውን ተምረናል። ስድስተኛ ላይ የልብ ንጽህና ወይ ስሜትን መጠበቅ፣ የራስን ሕሊና አለመግደል፣ የራስን አሰራር ንጹህ እንዲሆን ማቀጣጠል፣ ለግል ስነ ምግባር ወሰን ማበጀት፣ ግል ሕይወትን ከዝሙት ኃጢአት በንጽህና መጠበቅ የሚለውን እነዚህን ነገሮች እስከ ዛሬ ድረስ ተምረናቸዋል። ዛሬ በ12ኛ ትምህርት ላይ በማንኛውም ጊዜ ራስን ለእግዚአብሔር ተጠያቂ ማድረግ የሚለውን ትምህርት የዚህ ስለ ግል ሕይወት ለምናገረው ትምህርት የመጨረሻ ትምህርት የሆነውን ይህንን ትምህርት ደግሞ ዛሬ እንማራለን። አገልጋይ በማንኛውም ጊዜ ራሱን ለእግዚአብሔር ተጠያቂ ማድረግ አለበት። ለሚያደርጋቸው ነገሮች ሁሉ በእግዚአብሔር ፊት እኔ ተጠያቂ ነኝ ማለት መቻል አለበት ማለት ነው። ለዚሁም ሁለተኛ ቆሮንቶስ 5:9-10 ያለውን ክፍል በጌታ ስም አነብላችኋለሁ። ስለዚህ ደግሞ ብናድር ወይንም ተለይተንም ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለን። መልካም ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና ይላል። የራስን ዋና ዓላማ እግዚአብሔርን ማስደሰት ማድረግ ያስፈልጋል። አንድ አገልጋይ ዋና ዓላማውን እግዚአብሔርን ማስደሰት ሊያደርግ ይገባል። ያን ህዝቡ ደግሞ ያረጋግጣል። እሱ ያገለገለውን አገልግሎት ማለት ነው። ለዚያም በህዝቡ ፊት መልካም ነገር ተደርጎ ከሆነ ህዝቡ ክብርን ይሰጣል፣ ለዛ ላገለገለው አገልግሎት ማለት ነው። እግዚአብሔር በመጀመሪያ ለህይወታችን ማረጋገጫ ካልሰጠ በስተቀር የምድር ማረጋገጫ ዋጋ የለውም። ዋና ነገሩ ምንድነው? እግዚአብሔር ስላደረግነው ስራ ሁሉ በመጨረሻው በፍርድ ወንበር ፊት መጠየቁ አይቀርም። እንግዲህ ፍርድ ወንበር፣ ፍርድ ቤት ማለት ሽልማት ሰዎች የሚቀበሉበት ቦታ አይደለም። ሰዎች የሚሸለሙበት ቦታ ሳይሆን ስለሰሩት ስራ የሚጠየቁበት ቦታ ነው። ስለዚህ በእግዚአብሔር ፊት በፍርድ ወንበሩ ፊት እኛ በምንቀርብበት ጊዜ ልንጠየቅ መሆኑን፣ ስለሰራነው ስራ እግዚአብሔር ሊጠይቀን መሆኑን ሁላችንም ልንገነዘብ ይገባል። ስለዚህ ከእግዚአብሔር ሽልማት ልንቀበል እንችላለን፣ ወይንም ከሽልማት በተለየ ሁኔታ ልንጠየቅም እንችላለን ማለት ነው። በዚያ ቦታ ለሰው ተጠያቂነት እኛ ክብርና ማበረታቻ በምንሰጥበት ጊዜ ለመሪዎች፣ ለአሰልጣኞች ወይንም ለሽማግሌዎች ሊሆን ይችላል። ማበረታቻን ለሰው እንሰጣለን። ይሁን እንጂ የመጀመሪያ የአገልጋዩ ተጠያቂነት ለእግዚአብሔር መሆን አለበት። አገልጋዩ ግን የመጀመሪያ ተጠያቂነቱ ለእግዚአብሔር መሆኑን ማወቅ አለበት ማለት ነው። በትክክል አንድ ቀን ሁላችንም ለምድሩ ኑሮ ተጠያቂ በመሆኑ በእግዚአብሔር ፊት እንቀርባለን። ይህ ተጠያቂነት እኛን የማይከነክነን ከሆነ ማንኛውም በምድር ያለው ተጠያቂነት ሊከነክነን አይችልም። አገልጋይን ሊከነክን የሚችለው፣ ሊያስጨንቀው የሚችለው የመጀመሪያው ተጠያቂነት በእግዚአብሔር ፊት ተጠያቂ መሆኑ ሊሆን ይገባል።
ያ ደግሞ እርሱን የማይከነክነው፣ የማይቆጨው፣ የማይጨንቀው ከሆነ በሰው ፊት ያለው ነገር ያን ያክል የሚያስጨንቅ ሊሆን አይችልም ማለት ነው። በሰው ፊት ላለው ተጠያቂነት ሳይሆን በእግዚአብሔር ፊት ላለው ተጠያቂነት ልንጨነቅ ይገባናል። በእግዚአብሔር ፊት ካለው ተጠያቂነት ውጪ በምድር ላይ ያለው ተጠያቂነት የተጭበረበረ ነው። አንድ ሰው መጥፎ ስራ ሰርቶ እንኳን ሰው በማያውቅበት ሁኔታ ስለሰራ ሊሸለም ይችላል በምድር። ማንም ያንን ነገር ሊያረጋግጥ አይችልም። እና በእግዚአብሔር ፊት ግን እንደዛ አይነት ነገር መሆን አይቻልም። ሁሉን የሚችል አምላክ የሽልማት አሰጣጥ ግን እንደ ሰው አሰጣጥ አይደለም። በትክክል ያላገለገለ ይገረፋል ይላል አይደለ እንዴ? ሉቃስ ወንጌል ላይ በትክክል ያላገለገለ እርሱ እጅግ ይገረፋል ነው። በትክክል ያላገለገለና ያልተመላለሰ መሸለም ይቅርና የባሰ ቅጣት ይጠብቀዋል ማለቱ ነው። በማንኛውም እኛ በተሰማራንበት አገልግሎትና ስራ ከሁሉ በላይ እግዚአብሔር ተመልካች መሆኑን ማሰብ አለብን። እግዚአብሔር ይመረምራል፣ እግዚአብሔር ይከታተላል። ሰው ከሚያየው በላይ እግዚአብሔር ያያል። ውስጣችንን ኩላሊታችንን ጭምር ነው እግዚአብሔር የሚያየው። ስራውን ብቻ ሳይሆን ለስራ ያለውን መነሳሳት ወይንም motive ጭምር እግዚአብሔር ይመረምራል። መልካም ስራን መስራት ብቻውን በቂ አይደለም በእግዚአብሔር ፊት። መልካም ስራ ሰርቶ ማምጣት ብቻ በእግዚአብሔር ፊት በቂ አይደለም። እግዚአብሔር ውጤትን አይደለም የሚያየው። እግዚአብሔር ውጤትን ሳይሆን አንተ ሰርተህ የምታመጣውን ውጤትህን አይደለም እግዚአብሔር የሚያየው። እግዚአብሔር የሚያየው የሰራህበትን መንገድ ነው። የሰራበትን የአሰራር መንገድህን ነው መጀመሪያ የሚያየው። መንገድን አይቶ ነው ላመጣኸው ጥሩ ሽልማት የሚሰጠው። ምክንያቱም እግዚአብሔር የሰውን አሰራር ነው፣ አሰራርን አይቶ ነው ውጤቱን በጥሩ መንገድ እንዳመጣና እንዳላመጣ የሚለየው እንጂ ውጤቱን ብቻ አይደለም። ሰው ግን የሚያየው ምንድን ነው? ሰው ውጤት ተኮር ነው። የትም ፍጪ ዱቄት አምጪ የሚለው ነው ሰው የሚያየው። ዋናው ምንድነው? ውጤቱን ነው። አንተ ሰርተህ ያመጣውን ውጤት ብቻ ነው ሰው የሚያየው። እግዚአብሔር ግን የትም ፍጪ ዱቄት አምጪ አይደለም። በምንድን ነው ያስፈጨኸው? ውጤቱን ዱቄቱን እንዴት አመጣኝ? በምን ሰርተህ ነው ያመጣው የሚለውን ጭምር እግዚአብሔር ይመረምራል ማለት ነው። መልካም ስራ ከንጹህ መነሳሳት ወይም motive መሰራት አለበት በእግዚአብሔር ፊት። Motive ነው ዋናው፣ motive ነው እንጂ አንተ ሰርተህ ያመጣው ውጤቱ ብቻ አይደለም። Motive or method ኡ በእግዚአብሔር ፊት ይታያል። በማንኛውም ጊዜ ለእግዚአብሔር ተጠያቂዎች ነን ማለት ነው አይደለም። ስለዚህ በእግዚአብሔር ፊት ተጠያቂ መሆናችንን ሁላችንም እንድናስብ እግዚአብሔር ጸጋውን ያብዛልን። አሜን። እናመስግን። እግዚአብሔር ስም ይባረክ። ስለዚህ ሰዓት ተመስገን። በሚቀጥለው ጊዜ የሚቀጥለውን ትምህርት ለመማር ልባችንን እንድናዘጋጅ በጌታ በኢየሱስ ስም እርዳን። ክብር ላንተ ይሁን ኢየሱስ። አሜን።